ሰላም የተወደዳችሁ በመላው ዓለም የምትገኙ ቅዱሳን ወገኖች እንደምን አላችሁ? ደህና ናችሁ? እኔ ወንድማችሁ ባለሁበት ደህና ነኝ። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔርን የአምላካችንን የከበረውን የእግዚአብሔርን ቃል በጋራ እንከፋፈላለን። ከኔ ጋር የዚህ ቻናል ቤተሰብ የሆናችሁ like፣ comment፣ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። እንዲሁም ደግሞ አዳዲስ የሆናችሁ እንዲህ አይነት መልእክት እናንተ ጋር ቶሎ እንዲደርስ subscribe አድርጉ። ቤተሰቡን ከኔ ጋር የወንጌል አጋሩን። ዘመናችሁ የተባረከ ነው። ዛሬ እግዚአብሔር ወደ ሰጠኝ መልእክት እንሄዳለን። ልዩ ልዩ ፈተና ወይም ልዩ ልዩ ፈተና መከራ በሚል የእግዚአብሔርን ቃል እንመለከታለን። ወደ ያዕቆብ መልእክት እንሄዳለን። ቀጥታ ከምዕራፍ 1:1 ጀምሮ ያለውን ክፍል በማንበብ እንነሳለን። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑ ለ12ቱ ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንደሚያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማን ምሉዓን ትሆኑ ዘንድ ስራዋን ይፈጽም። ከእናንተ ግን ማንም ጥበብ ቢጎለው እያለ ይቀጥላል። ክብር ለኢየሱስ ይሁን። ልዩ ልዩ መከራ ወይንም ልዩ ልዩ ፈተና ጥቅሙ ምንድን ነው የሚል ሀሳብ ነው ዛሬ share ማደርገው። ክብር ለኢየሱስ ይሁን። በጣም የሚገርማችሁ እግዚአብሔር የሰው ልጆችን የሚሰራው በመከራ መካከል እንደሆነ ሁላችንም አማኞች የምናውቀው፣ ሀገር ያወቀው፣ ፀሐይ የሞቀው ጉዳይ ነው። ብዙዎቻችን ከመከራ እንሸሻለን። ወገኖች፣ ክርስትና ያለ መከራ ጭድ የሌለው ጭቃ እንዴት ነው የሚመረገው? እንደዛ ነው የሚሆነው። አገልግሎት አንሰጥም፣ ዋጋ አይኖረውም። Base የሌለው ቤት፣ የተጣለው የተመሰረተው ቤት ማለት ነው፣ ራሱ ቤት አይደለም። መከራ የሌለው ክርስትና ጣዕም የለውም። መከራ የሌለው ክርስትና ራሱ ወገኖቼ ክርስትና አይደለም። የልዩ ልዩ መከራ ወይም የልዩ ልዩ ፈተና ጥቅሞቹ ምንድን ናቸው ለሚለው እዚህ ቦታ ላይ ምሉዓንና ፍጹማን እንሆን ዘንድ ይላል። ምሉዓን ፍጹማን እንድንሆን ያደርጋል። ወርቅ ወርቅ መሆኑ የሚታወቀው በምን ውስጥ ሲያልፍ ነው? በእሳት ውስጥ ሲያልፍ ነው። ሁላችሁም እንደምታውቁት ማለት ነው። ስለዚህ ወርቅ ዝም ብሎ ከመሬት ውስጥ ተቆፍሮ ዝም ብሎ መጥቶ በሴትዮዋ ወይም በሰውየው አንገት ላይ፣ በሴትዮዋ ጆሮ ላይ አይሰቀልም። ስሙም ወርቅ አይባልም። በእሳት ተቆፍሮ የሚወጣው ከብዙ ጥልቀት ነው። ከዛ ደግሞ እሳት ውስጥ ያልፋል። ከዛ በኋላ ብዙ chapter ኦችን ምዕራፎችን ካለፈ በኋላ ማንም ወርቅ ነገር አድርገው ልብስ አይሸፍንም። ሰው ያይብኛል ብሎ አይፈራም። Shame ውስጥ አይገባም። አይደለም ወገኖች፣ ወርቅ ያደረገችዋ ሴት ወይንም ወርቅ ያደረገው ወንድ ሰው ያየኛል ወይም ይህ ውርደት ነው ብለው አይልም፣ ወይም ብላ አትልም። እንዳውም ሰውን ለማሳየት በቃ እጅ ላይ ያለውን እንዲህ ታደርጋለች፣ አንገት ላይ ያለውን እንዲህ ያደርጋል፣ ጆሮ እንዲህ። ለምን? ወርቅ ነዋ። ሰዎች ወርቅ ያደረጉ ሰዎችን አይተው ድሃ ናት፣ ምንም የላትም፣ የለውም አይል። ወገኖቼ አንድ ነገር ልንገራችሁ፣ መከራ እውነተኛ የክርስትና ማንነት ከውስጣችን እንዲወጣ ያደርጋል። ፍጹማንና ምሉዓን ትሆኑ ዘንድ ነው። መከራን ታገሱ፣ ትዕግስት ስራዋን ትፈጽም፣ ቀዳሚው ጉዳይ ይሄ ነው ይላል። ብዙዎቻችን ክርስትናን ከመከራ ገንጥለን እናያለን። No፣ መከራና ክርስትና የአንድ ሳንቲም ሁለት ገጽታ ናቸው። መከራ ሳይኖር የተኖረ የብሉይ ኪዳን ኑሮ ወይም አገልግሎት አልነበር። መከራ ሳይኖር የተገለገለ አገልግሎት የአዲስ ኪዳን አገልግሎት የለም። በመከራ ተጀምሮ በክብር ይጨረሳል። ግን ወንድሞች አንድ ነገር ልንገራችሁ። ወደ ዕብራውያን መልእክት እንሄዳለን። ወደ ዕብራውያን ምዕራፍ 2 ላይ የእግዚአብሔርን ቃል እስኪ እንመለከት። 2:10 ላይ ያለውን ቃል እናያለን። ሃሌሉያ። 2:10 ላይ እንደዚህ ይላል፣ እዩት። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለእርሱ ለእርሱ ተገብቶታል እያለ ይቀጥላል። እግዚአብሔር ብዙዎችን ወደ ፍጹምነት፣ ወደ ምሉዕነት፣ ወደ ክብር ለማምጣት በመከራ ውስጥ ያሳልፋል። መፈተኛው መንገድ ልዩ ልዩ መከራ፣ ልዩ ልዩ ፈተና ዓላማው ምንድን ነው? ከእኛ ውስጥ የክርስቶስ መልክ እንዲወጣ፣ ወርቅ እንዲወጣ፣ ፍጹምነት እንዲወጣ ማድረግ ነው ዓላማው። የልዩ ልዩ መከራ፣ የልዩ ልዩ ፈተና ጥቅሙ ምንድን ነው? ፍጹማን እንድንሆን፣ የክርስቶስ መልክ፣ የእግዚአብሔር identity፣ የእግዚአብሔር character ከውስጣችን እንዲወጣ ማድረግ ነው። አንደኛው ይሄ አንደኛው፣ ሌላ ነገርም አልጨምርም። ፍጹማንና ምሉዓን ትሆኑ ዘንድ ትዕግስት ስራዋን ትፈጽም ይላል። መታገስ፣ ልዩ ልዩ መከራ ሲደርስብን እንደ ሙሉ ደስታ ቁጠሩት ነው። መከራ የሚያስደስተው ሰው አለ እንደ? ተቃራኒ ነው የሚሆነው። መከራ ሲደርስበት ማን ነው ደስ የሚለው? ማን ነው የሚሞቀው? መከራ ደርሶት ማን ነው ደስ የሚለው? ማን ነው እሰይ የሚለው? ግን የእግዚአብሔር ቃል እንደዚህ ነው የሚለው፣ ልዩ ልዩ ፈተና፣ ልዩ ልዩ መከራ ጥቅማ ጥቅሞች አሉ። ፍጹም መሆን፣ ወርቅ ለክብር መሆን፣ ብዙዎችን ወደ ክብር ለማምጣት የመዳናቸውን ራስ በመከራ ያጸና ዘንድ ወሰነ ነው። ስለዚህ ይህንን idea መከራ በሚደርስባችሁ ጊዜ ቅዱሳኖች፣ አገልጋዮች፣ በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ሰዎች በሕይወታችሁ ላይ መከራ ከበዛ፣ ክርስቲያን በመሆናችሁ፣ ጸላይ በመሆናችሁ፣ አገልጋይ በመሆናችሁ መከራ ከደረሰባችሁ እግዚአብሔርን አመስግኑ። የእግዚአብሔር ፕሮግራም በሕይወታችሁ ላይ ስላለ ማለት ነው። በጣም እወዳችኋለሁ፣ አከብራችኋለሁ። ዘመናችሁ የተባረከ ነው። Subscribe ማድረጋችሁን እንዳትተው። ብሩካን ናችሁ። ሻሎም።